ወደ አጫጭር የቢዝነስ መረጃዎቻችን ስናልፍ፣ የመንግስት የልማት ድርጅት ይዞታና አስተዳደር ኤጀንሲ ስር ካሉት የልማት ድርጅቶች መካከል ሶስት የልማት ድርጅቶች ባለፉት 6 ወራት ውስጥ 200 ሚሊዮን ብር በላይ ትርፍ አግኝተዋል። ብርሃንና ሰላም ማተሚያ ድርጅት፣ ብሔራዊ አልኮልና አረቂ ፋብሪካና የኢትዮጵያ ፐልፕና ወረቀት አክሲዮን ማህበርም ናቸው። እነዚህ ድርጅቶችም 665.7 ሚሊዮን ብር ሽያጭም አከናውነዋል። ብሔራዊ አልኮልና አረቂ ፋብሪካ የውጭ ሽያጭ የሚያከናውን በመሆኑ 342,556 የአሜሪካ ዶላር ማግኘት ችሏል። ኢትዮጵያ የውጭ ዕዳ የመክፈል ግዴታዋን ልታቋርጥ እንደምትችል የሚያመላክት ደረጃ ተሰጥቷታል። የአገሮችና የትልልቅ ኩባንያ የዕዳ ጫናና ዕዳ የመመለስ አቅምን በመገምገምና ደረጃ በማውጣት በዓለም አቀፍ ደረጃ ከሚታወቁት ትልልቅ ድርጅቶች መካከል አንዱ ፊች ሲሆን፣ ከሰሞኑ ባወጣው ሪፖርት ኢትዮጵያ የውጭ ዕዳ የመክፈል ግዴታቸውን ሊያቋርጡ ከሚችሉና ከፍተኛ ስጋት ውስጥ ካሉ ሀገሮች ተርታ የሚያስመድባትን CCC ደረጃ ሰጥቷታል። ፊች ይህንን የዕዳ የመክፈል አቅምና አዝማሚያ በመመዘን የክፍያ ግዴታዋን ልታቋርጥ እንደምትችል የሚያመላክት ደረጃ የሰጠው የኢትዮጵያ መንግስት ከግል የውጭ አበዳሪዎች የዕዳ መክፈያ ጊዜ እፎይታና ማራዘሚያ ለመጠየቅ ማቀዱን መነሻ በማድረግ ነው። በሪፖርቱም እስከ አለፈው ዓመት ሰኔ ወር መጨረሻ ባለው መረጃ መሰረት የኢትዮጵያ አጠቃላይ የውጭ ብድር መጠን 25 ቢሊዮን ዶላር የደረሰ ሲሆን፣ 3.3 ቢሊዮን ዶላር የሚሆነውን ደግሞ ከውጭ አበዳሪዎች የተገኘ መሆኑን በሪፖርቱ ተጠቁሟል። ኢትዮጵያ እንደ አውሮፓውያን አቆጣጠር በ2021 እና በ2022 በአማካይ 5 ቢሊዮን ዶላር ዕዳ መክፈል ይጠበቅባታል። የአይኤምኤፍ መረጃ እንደሚያሳየው ኢትዮጵያ በአይኤምኤፍ እና በቡድን 20 አገሮች ባመቻቹት የዕዳ ጫና ማቅለያ መስፈርትን ካሟሉ ከፍተኛ የውጭ ዕዳ ጫና ካለባቸው 74 አገሮች መካከል አንዷ ናት። ለእነዚህም ሀገሮች በተሰጠው እድልም ከ2020 መጨረሻ መክፈል የነበረባትን 472 ሚሊዮን ዶላር የውጭ ዕዳ የክፍያ ጊዜ ለአንድ ዓመት ያህል ተራዝሟል። ከውጭ ወዳገኘነው የቢዝነስ መረጃችን ስናልፍ፣ ቻይና አሜሪካን በመብለጥ የአውሮፓ ህብረት ታላቋ የንግድ አጋር ሆናለች። ቢቢሲ እንዳስነበበው ቻይና እንደ አውሮፓውያን አቆጣጠር በ2020 አሜሪካን ቀድማ የአውሮፓ ህብረት ታላቋ የንግድ አጋር መሆን ችላለች። ምንም እንኳ በኮቪድ ወረርሽኝ ምክንያት የቻይና ኢኮኖሚ በአንደኛው ሩብ ዓመት ቢደናቀፍም፣ በዓመቱ መጨረሻ ከአውሮፓ ህብረት ሀገራት ጋር የሸቀጦች ግብይት መፈጸሟ ኢኮኖሚዋ እንዲያገግምም አድርጎታል። ቢቢሲ እንደዘገበው ቻይና በ2020 ወደ አውሮፓ ከሚልኩ ሀገራት ቀዳሚ ሀገር ስትሆን የገቢ ንግዷ በ5.6 ማደጉን እንዲሁም የውጭ ንግድ በ2.2% ጨምሯል። በዚህም በቻይናና በአውሮፓ ህብረት መካከል የተካሄደው የንግድ ልውውጥ ካለፈው ዓመት 671 ቢሊዮን ዶላር ወደ 709 ቢሊዮን ዶላር ከፍ ማለቱ ተገልጿል። ቻይና በምትልካቸው የሕክምና መሳሪያዎችና የኤሌክትሮኒክስ አቅርቦትም የአውሮፓ ሀገራት ተጠቃሚ አድርጓቸዋል ተብሏል። በአንጻሩ እንደ አውሮፓውያን አቆጣጠር በ2020 አሜሪካ ከአውሮፓ ህብረት ጋር የ671 ቢሊዮን ዶላር የንግድ ልውውጥ ያደረገች ሲሆን፣ ይህም ከቀደመው ዓመት ከ746 ቢሊዮን ዶላር ቅናሽ ማሳየቱ ታውቋል። አዲሱ የአሜሪካ ፕሬዝዳንት ጆ ባይደን አሜሪካ ከአውሮፓ ጋር ስለሚኖራት አዲስ የንግድ ሁኔታ እስካሁን ግልጽ አላደረጉም። የአውሮፓ ህብረት እና ቻይና የኢንቨስትመንትና የንግድ ግንኙነታቸውን ለማጠናከር ፍላጎት ማሳየታቸው የአውሮፓ ካምፓኒዎች በቻይና ገበያ እንዲሳተፉ እድልም ይሰጣቸዋል ተብሏል። ናይጄሪያዊቷ ንጎዚ ኦኮንጆ ኢዊያላ የመጀመሪያዋ ሴትና የመጀመሪያዋ አፍሪካዊ የዓለም ንግድ ድርጅት ዳይሬክተር ጀነራል ሆነው ተሹመዋል። የአዲሷ ናይጄሪያዊት የዓለም ንግድ ድርጅት ጄኔራል ዳይሬክተር ሹመት የጸደቀው የድርጅቱ አጠቃላይ ምክር ቤት ልዩ ስብሰባ አድርጎ ስምምነት ላይ ከደረሰ በኋላ ነው። የቀድሞ የናይጄሪያ የገንዘብ ሚኒስተር ዶክተር ንጎዚ ኦኮንጆ ኢዊያላ የዓለም ባንክ ማኔጂንግ ዳይሬክተርም ሆነው ማገልገላቸውን ቢቢሲ ዘግቧል።
ወደ ሌላኛው የውጭ የቢዝነስ መረጃችን ስናልፍ በጥር ወር የእንግሊዝ የኑሮ ውድነት ጭማሪ እያሳየ እንደሆነ እየተገለጸ ነው። በኮሮና ቫይረስ ምክንያት በተጣሉ ገደቦች ሳቢያ በጥር ወር ዋጋዎች በእንግሊዝ ውስጥ ጭማሪ እያሳዩ ነው። በሀገሪቱ የታየው የኑሮ ውድነት በ0.7% ሲሆን ካለፈው ታህሳስ ወር ጋር ሲነጻጸር በ0.6% ብልጫም አለው ተብሏል። የምግብ ዋጋዎች ወጪን ጨምሮ በሸቀጦች ላይ ጭማሪ ያሳየ ሲሆን በጥር ወር የታየው የዋጋ ጭማሪም በባለሙያዎች ከተተነበየው የላቀ ነው ሲል የዘገበው ቢቢሲ ነው። በዛሬ ኢትዮ ቢዝነስ ፕሮግራማችን የጤፍ ዋጋ ስለመጨመር፣ የቆዳና ሌጦን እንዲሁም ደግሞ ኢትዮጵያ የውጭ ዕዳ የመክፈል ምዘናን በተመለከተ፣ ከውጭ ቻይና አሜሪካን በመብለጥ የአውሮፓ ሕብረት ታላቋ የንግድ አጋር ስለመሆኗ፣ የእንግሊዝ የኑሮ ውድነትን በተመለከተና ሌሎችንም ከሀገር ውስጥና ከውጭ ያገኘናቸውን የቢዝነስ መረጃዎችን ነበር ያካተትነው። አብሬያችሁ የቆየው ሰብለ ወንጌል ይልቃል ነኝ። ሳምንት በሌላ ሀሳብ በሌላ ፕሮግራም እንገናኛለን። መልካም ሳምንት።